እግር ኳስ ወዳድ ማህበረሰብ እንዳላት የሚነገርላትና ከጉያዋ የወጡ ልጆቿ በየመንገድ ዳሩ ኳስ ሲያንከባልሉ መመልከት ብርቅ ባልሆነባት ሀገሬ ኢትዮጵያ በርካታ የስፖርት ማዘውተሪያዎች ቢኖሩም ከአጠቃቀም ጋር በተገናኘ በርካታ ሀሳቦች ይነሳሉ። የመዲናዋ ነዋሪዎች የዕለት ጉርሻቸውን ለመሙላት ላይ ታች ማለታቸው አይቀርም። ታዲያ ቀኑን ሙሉ በስራ የዛለ ሰውነት ሌላ ብርታት የሆነው ዘንድ እንቅስቃሴ ማድረግ ተገቢ እንደሆነ ይነገራል። በአዲስ አበባ ቂርቆስ ክፍለ ከተማ የሚገኘው የስፖርት ማዘውተሪያ ስፍራ ደግሞ ይህንን ሀሳብ ያጠናክርልናል። ፋና ሚዲያ ኮርፖሬሽን በስፍራው ተገኝቶ ቅኝት ባደረገበት ወቅት ከምሽቱ 2 ሰዓት ነበር። በዚህ ወቅት በርከት ያሉ ሰዎች በሁለት ምድብ ተከፍለው እየተጫወቱ ተመለከትን። ለመሆኑ የምሽቱ የእግር ኳስ እንቅስቃሴ ከቀኑ በምን ይለየዋል? ጠቀሜታውስ ምንድን ነው ስንል ተጫዋቾቹን ጠየቅን።
ሁላችንም ሰራተኞች ነን። ቀን የግል ስራ አለ፣ እሱን እንሰራለን። አሁን ትርፍ ጊዜያችን ይሄ ሰዓት ነው። ተመችቶን በዚህ ነው የምንጫወተው። ሰውነት ላይ እንደውም ረዥም ሰዓት ደግሞ እናርፋለን። ጠዋት ከመጫወት ይልቅ ይሄኛው እረፍት አለ። ረዥም ሰዓት እንተኛለን፣ እናርፋለን። ለሰውነታችን አስፈላጊ ጥሩ ነው። ጥንካሬ ለጤንነታችን አሪፍ ነው። ለጤና ስለሆነ የምንጫወተው።
በተለየ ስሜት አለው። አንደኛ ነገር አየሩ፣ ሁለተኛ ነገር ደግሞ አትደክምም፣ እንደቀኑ ብዙ ትጫወታለህ። እዚህ ጋር ደግሞ ያለው ስሜት የተለየ ስለሆነ በዛ መሰለኝ የሚሮጥ ነው ሁላችንም። እና ደግሞ እንደዚህ አይነት ሁኔታዎችን አካሄዶ ጤና ማግኘት የመሰለ ነገር የለም።
በዚህ ሰዓት ደግሞ በብዛት ደግሞ የምንጫወተው አየሩም አሪፍ ነው፣ መብራቱም እንደምታየው አሪፍ ነው። ሜዳውም ሰፈሩ ላይ ያለው ነገር more አሪፍ ነው። ወጣቱም ጤናውን ይጠብቃል። ከስራ ምናምንም መልስ ከስራ ተመልሶ እዚህ ኳስ ተጫውቶ ከዛ ማታ 4 ሰዓት ተኩል ምናምን ነው የምንወጣው በብዛት። ቤትም እንትን የምትልበት time አለ። ያን time እዚህ መተን አሪፍ አሪፍ ተጫዋቾችም ይመጣሉ ብዬ አስባለሁ።
ድሮ የምንውልባቸው ቦታዎች እንደዚህ አይነት ቦታዎች ሳይሰሩ በፊት የምንውልባቸው ቦታዎች ድንጋይ ተቀምጠን ነበረ የምናመሸው። አሁን እንግዲህ እንደምታየው ሜዳውም መብራት አለው፣ አምሽተን እንገባለን። ጤናችንን እየጠበቅን ነው። ትንፋሻችንም አሪፍ ሆኗል።
ገሚሱ በመንግስት የተቀረው ደግሞ በግል ስራ ተሰማርቶ ቀኑን ሙሉ በስራ ካሳለፈ በኋላ ምሽት አልባሌ ቦታ ከማሳለፍ ዘንዳ በስፖርታዊ እንቅስቃሴ ምሽቱን እንዲያሳልፍ ምን መደረግ አለበት? ለቤተሰብስ ጊዜ ከመስጠት አኳያ ምን ይመስላል?
ስራ የሚገቡ ሰዎች ጠዋት ብዙ ተጫውተው ለመግባት ስለሚደክም የእኛን ሰዓት ነው በብዛት የሚመኙት እና የሚመርጡት።
2 ሰዓት ላይ ወይ መንገድ ላይ ልንሆን እንችላለን። ሰፈራችንም ትንሽ ራቅ ስለሚል ስራችን ነው። እዚህ ጊዜ አለን ለልጆቻችንም። እኔ ለልጆቼ ጊዜ አለኝ። አንዱ ልጅ እንዳውም ከኔ ጋር እዚህ እየተጫወተ ነው። ልጄ እዚህ ውስጥ አለ እና እንጃ በጣም ደስ ይላል። ተጫውቼ ገብቼ ሻወር ወስጄ ስተኛ ለእኔ በጣም ደስ ይለኛል። ነገ ደግሞ ልጆች አሉኝ፣ እነሱን ደግሞ ሰብስቤ አብሬያቸው እሰራለሁ።
የአካባቢው ወጣቶች ተደራጅተው ይህንን የመጫወቻ ስፍራ እያከራዩ እንዲጠቀሙ እድል የተመቻቸላቸው ሲሆን ለእነርሱ ሌላ የስራ እድል ተፈጥሮላቸዋል። ለመሆኑ የማዘውተሪያ ስፍራው ለማህበረሰቡ ያለው ጠቀሜታ እንዴት ይገለጻል?
የተለያዩ ወጣቶችን ለማፍራት እንዲሁም ጤና ቡድኖች፣ ፕሮጀክቶች የሚጫወቱበት ሜዳ ነው። አንድ ትልቅና አንድ ትንሽ ሜዳ ነው ያለው። ሶስተኛ ደግሞ የህፃናት መጫወቻ ነው ያለው። ትንሿ ሜዳ ፕሮጀክቶች ብዙ ጊዜ ይጫወቱበታል። ትልቁን ሜዳ ደግሞ የተለያዩ የጤና ቡድኖች እየመጡ ብዙ ሰዎች እንዲህ ታዋቂ ሰዎች ምናምን እየመጡ የሚጫወቱበት ሜዳ ነው ሜዳና ያው ቂርቆስ አካባቢ ላለው ወጣት ብዙ ነገር የፈጠረ ሜዳ ነው። አሁን ባለው ሁኔታ ወጣቶቹ በቃ ብዙ ወጣት እየመጣ እዚህ ቦታ ላይ ኳስ ይመለከታል፣ ይጫወታሉ። በጣም ብዙ ወጣቶች የሚጫወቱ አሉና ይሄ ትልቅ opportunity ነው የተፈጠረው ቂርቆስ አካባቢ ላይ።